ሀይሚዬና ብሩኬ ምን ሆነው ነው ጠፉ እያላችሁ ብዙዎቻችሁ ጥያቄ ሆኖ ነበረ። እናም ውዶችዬ ትናንት ማታ ስልኳን አግኝቼ ደውዬላት ነበረ። ግን ለትንሽ ጊዜ ብቻዬን መሆን ስለፈለግኩ ነው የጠፋሁት፣ ራሴን ማዳመጥ አለብኝ ብላለች። እንዲሁም ፍቅርዬና ፉፉ ሰሞኑን ምን ሆነው ነው የጠፉት እያላችሁ ነው። እንግዲህ የምነግራችሁ ይሆናል። ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ የሆናችሁ subscribe፣ like እያረጋችሁ አብራችሁኝ ቆዩ፣ አበረታቱኝ። እንግዲህ ሀይሚና ብሩኬ ቪዲዮ ከለቀቁ አንድ ሳምንት እየሆናቸው ነው። ብሩኬ እንግዲህ ልደቱን እንደ ዛሬ አክብሮ በሁለተኛው ቀን ነበር ሀይሚ እያለቀሰች እየመጣችው። እናም ብዙ ተመልካች ሀይሚዬ ምን ሆና ነው ምን ሆና ነው፣ እንዲሁም ደግሞ አንዳንድ ጊዜ ከፍቅር ጋር የምታገናኙት ነገር አለ። ሀይሚ ብሩኬን አፍቅረው ነው የምትሉት። የሰው ልጅ እኮ ስላለቀሰ ችግሩን ስላካፈለን ህመሙን ስላካፈለን ብቻ አፍቅራ ነው አፍቅሮ ነው ማለት አንችልም። በህይወት ስንኖር ብዙ የሚያስጨንቁን ነገሮች አሉ ማለት ነው። እናም እንግዲህ ሀይሚ በፍቅርም ሆነ በምን የራሷ የሆነ በቃ ምንድነው ሀሳቧን የሚካፈላት የሚጋራት ከጎኗ የሚሆን ሰው ስላጣች ነው እኛን እያጋራችን አይደል? ለወንዶቹ ብነግራቸው ይቆጡኛል ብላ ነው የነገረችን። ስለዚህ ሁሉም ነገር ሰላም ነው። ነገሮች ይስተካከላሉ። እናንተ ከቻላችሁ ስለምትወዷቸው ስለምታከብሯቸው ነው የምትፈልጓቸው። ግን እነሱ ደህና ናቸው። ለራሷ ጊዜ መውሰድ ፈልጋ ነው እንግዲህ እሷን ብቻዋን ደግሞ ትቷት ብሩኬ ከመጣ ለምን ብሩኬ መጣ ትላላችሁ። ስለዚህ ያላቸው አማራጭ ሁሉም ጠፍተው ነገሮችን እረፍት ወስደው ከዛ በአዲስ ሞራል በአዲስ ቪዲዮ ሰሞኑን ይመጡልና ማለት ነው። ዛሬም ሊመጡ ይችላሉ። እኔ ትናንትና ነው ያናገርኳት። እንግዲህ ድምጽ ማስገባት አልፈለግኩም። ምክንያቱም ዝም ብዬ ነበር እኔ ያወራኋም ማለት ነው። እና ውዶችዬ አትጨነቁ፣ ሀይሚዬ ደህና ነች። ደግሞ ብዙዎቻችሁ ደግሞ በአብርሽና በሩታ ጉዳይ ነው ያለቀሰችው የምትሉም አላችሁ። በዛም ሆነም አልሆነም እንግዲህ እሷ ያለቀሰበት ምክንያት ይሄ ይሄ ብላ ልትነግረን አትችልም። በቃ በራሷ የምትይዘዋል አይደለ? ሲከፋችሁ ለማን ላናግረው? አሁን ሀይሚ ሲከፋት መታ የተናገረች እኮ ቤቷ ክፍት ስለሆነ ነው፣ የሚረዳት ብዙ ተመልካች ስላለ ነው። እና ለዛ ነው ደህና ናቸው ባጭሩ። ነገር ግን ነገሮች ይስተካከሉና አብረው ይመጣሉ። ዛሬም ሊመጡ ይችላሉ። እንግዲህ እኔ እንዳልኳችሁ ትናንትና ነው የነገርኳት ያወራኋት። እናም ዛሬም ሊመጡ ስለሚችሉ አይታወቅም። ስለዚህ ተረጋጉ እላለሁ። ያው ብዙ ሰው በጣም እየጠየቀ ነው። በጣም በየቦታው እንግዲህ ብሩኬም ሆነ ሀይሜ የሀይሜን አለ ብሩኬ ግን የሀይሜን share ካደረገ በኋላ የማንንም ቪዲዮ share ም አያደርጉም ምንም አይሉም። ዝም ብለው ነው የተቀመጡት ማለት ነው። እና አንድ ሰው ከምትወዱት አብራችሁት ብዙ life ካሳለፋችሁት ሰው የሆነ ችግር ሲፈጠር ህመሙ ህመሟ ስለሆነ ነው የተጠፋፉ ማለት ነው። እና ለዛ ነው። እንዲሁም ፍቅርዬና ፉፉ ምን ሆነው ነው የጠፉት? ትናንት ሶስተኛ ቀናቸው ቪዲዮ ይለቃሉ ብለን እየጠበቅን ነበር ብላችኋል። እንግዲህ ነግሮናል። ፉፉ ባለፈው ሰምታችሁታል። ፍቅርዬ ትንሽ እንዳመማትና ወደ አዲስ አበባ refer ም እንደተደረገች እንዲሁም ደግሞ የሚገዙ መድኃኒቶቹ አዲስ አበባ ነው ያሉት፣ እዚህ ያሉትን ሰጥቶኛል ብሏል። እና ፍቅርዬ ደግሞ እየጠፋችበት እረፍት እያደረገች ነው። ከብቷችኋላ። አይምሯችን ጭንቀት ሲበዛበት የመጨናነቅ ሌላ መጥፎ መጥፎ ነገር የማሰብ ምናምን ነገር እና ለዛ ደግሞ ግዴታ ረጋ ብላ ወደ ራሷ እስከምትመለስ ማሰብ ስላለባት ነው። እናም ምናልባት እነሱም ዛሬ ይመጣሉ ብዬ አስባለሁኝ። ካልመጡ ደግሞ እንግዲህ ያለውን ነገር የምነግራችሁ ይሆናል። እደውልላታለሁ ለፍቅርዬ ማለት ነው። እና ውዶችዬ ለማንኛውም ግን መልካምነታችሁ፣ ደግነታችሁ፣ ለሰው ፍቅር ያላችሁ በጣም ነው የሚለየው። በብሩኬና በሀይሚ ቤት ጉዳይ ብዙዎቻችሁ በየ comment ኡ እየሄዳችሁ ብሩኬና ሀይሚ ነው የምጽፉትና ብሩኬም ሆነ ሀይሚም ደህና ናቸው። ነገሮች ተስተካክለው ይመጣሉ። ሴት ስትሆኑ ብዙ ፈተናዎች እኮ አለ፣ ብዙ የሚገጥመን ነገር አለ። ወንድ ጋር ስለሰራች እኛ ደግሞ ተጣመሩ ተጣመሩ ስላልናቸው ብቻ ፍቅረኛሞች ሊሆኑ አይችሉም። እና ነገሮችን ወደ ፍቅር አታዟዙሯቸው ልል እፈልጋለሁ። ውድ ቤተሰቦች እንግዲህ ኩሽና ነኝ ዛሬ መልፉፍ ወይም ጥቅል ጎመን ወርቅ አነብ ልሰራ ማለት ነው። በሩዝ አርጌ ልሰራ ያው ነጋዴ አይደለሁኝ።
እና እንግዲህ ይህን እያደረግኩኝ ነው ዛሬ ይዤላችሁ የመጣሁት። ለማንኛውም ግን ለቤቴ አዲስ የሆናችሁ subscribe፣ like እያደረጋችሁ አብራችሁ ቆዩ። ስለቆያችሁ አመሰግናለሁኝ። ሁሌም ከጎን የሆናችሁ አይዞሽ በርቺ ለምትሉ ደግሞ ከልብ ነው የማመሰግነው። እና ሁሉም ነገር ተስተካክሎ ሰላም ሆኖ ብሩኬና ሀይሚ ያፈገግታቸው ፍንድቅድቅ የሚሉት ነገር ይመጡልናል። ይሄ አዝግ ማለት ነው። ቦርሳው አይቀረው፣ ጸጉሩ አይቀረው፣ እያዛጋት እያደከማት እንዴ! ግን ከፍቅር ጋር አታያያዙት። ማፍቀር መፈቀር፣ ሰው እኮ ማፍቀርን ፈልገ ነው አይደለም የምናፈቅረው፣ አብረን ስለዋልን አይደለም። በቃ መፈቀር ካለብን፣ ያንን ሰው ማፍቀር ካለብን እኛ አስበንብን ነው እንዴ ሰውን የምናፈቅረው? አይደለም እኮ፣ ያው በአጋጣሚ የሚመጣ ነገር ነው። ስለዚህ ብታፈቅረውም አልፈርድባትም፣ ግን በፍቅር ደረጃ አይደለም።